ሰላም ሰላም፣ ዳጊ ታቱ ነኝ ወይም ዳጊቷ ጥብሷ ብላችሁ መጥራት ትችላላችሁ። ያው እንደምታውቁት በደንብ ተጠፋፍተናል፣ ተነፋፍቀናልም። ከዚህ በፊት ለ tattoo ሰሪዎች የ portrait ንቅሳት post አድርጌላችሁ ነበር። የአንድ ሰዓት ከምናምን ቪዲዮ በጣም እንዳስተማራችሁ እርግጠኛ ነኝ። ግን ብዙ ሰው አላየውም። 300 ምናምን ሰው ነው ያየው። በቂ ነው፣ በቂ ነው። ከ1000 ከ10,000 ጋጋታ አንድ ሰው ከልቡ የሚማር ካለ ወይም የሚያመሰግን ካለ በቂ ነው እላለሁ። ዛሬ እንግዲህ ይህንን ቪዲዮ ይዤላችሁ የመጣሁት tattoo ለመሰራት የት መሄድ አለብን፣ tattoo ለመሰራት ምን ማድረግ አለብን፣ tattoo ከመነቀሳችን በፊት ምን ማወቅ አለብን የሚለውን ነገር ይዤላችሁ መጥቻለሁ። ከቪዲዮ በመጀመሪያ subscribe ማድረጋችሁ እንዳትረሱ። ይሄ ቪዲዮ ብዙ tattoo አርቲስቶችን ያስደብራል እና እኔ ያው ከብዙ ሰው ጋር ተጣልቼ ነው ይህንን ቪዲዮ ምለቅላችሁ። ስለዚህ ለእናንተ ይጠቅማችኋልና subscribe ማድረግ እንዳትረሱ። በመጀመሪያ እንግዲህ ከብዙ ሰው ጋር ያጣላኛል ብዬ የተናገርኩት በባለፈው ይህንን ቪዲዮ በአጭሩ ሌላ post አድርጌላችሁ ነበር ከዚህ በፊት እና አንተ ደንበኛ ስላለህ ነው እንደዚህ የምታወራው አንተ ምናምን ተብዬ ነበረ። ያው እውነተኛ ነገር እያወራው ስለሆነ ተሰደብኩ፣ ተጣላው፣ ምን ተባልኩ ብዙም አያገባኝም። እንግዲህ ይህንን በማውራት የሚደብረው ሰው ካለ እሳይ ነው የምለው። ለማንኛውም ወደ ማብራሪያችን ስንገባ በመጀመሪያ tattoo ከመሰራታችን በፊት ማወቅ ያለብን ነገሮች፣ የመጀመሪያው ነገር ዲዛይን መወሰን ነው። በጣም ንቅሳት ማለት ወደነው የተነቀስነውን ንቅሳት ራሱ በጣም የሚደብረን ነገር ነው። ከጊዜ በኋላ እየደበረን የሚመጣ ነገር ስለሆነ በደንብ አስባችሁ አሰላስላችሁ ምናምን መነቀስ አለባችሁ። አሁን እኔን የምታውቁኝ ሰዎች ካላችሁ እቺ መስቀል ነበረች መሀል ላይ የለም ነበረ እና ሙሉ ነበረ አንገቴን ለመሰራት ያሰብኩት። ብዙ ጊዜ አሰላስያለሁ፣ ብዙ ጊዜ። ከዛ ያው ቤተሰብም አሁን ዘመድ ጋር ልሄድ እችላለሁ፣ ዘመድ ቤት ሊመጣ ይችላል እና የሰፈር ሰዎችም ይመጣሉ። ምናልባት ወንድ ልጅ ነኝ ፖሊስ ጣቢያ ልገባ እችላለሁ ምናምን የሚለውን ታሳቢነት አርጌ መስቀሏን ተነቀስኩ። ከዛ መስቀሏን ተነቀስኩና መስቀሏን ከተነቀስኩት አመት አልፎኛል። አንድ አመት በመስቀሏ ሆንኩ። ከዛ በኋላ ከኦርቶዶክስ፣ እኔ ኦርቶዶክስ ነኝ። ከኦርቶዶክስ ውጪ መስቀሏን ይነቀሷታል። ስለዚህ ከነሱ ጋር ልመሳሰል ስለሆነ እዚህ ጋር ደግሞ ከተነበበ ማርያምን ብዬ ተነቀስኩ። ማርያምን ማለት ኦርቶዶክስ ሊለይበት የሚችለው ነገር ስለሆነ መስቀሏ እንደ መጀመሪያ ኦርቶዶክስ መሆን ይገለጻል። ሁለተኛ ደግሞ ማርያምን የሚል ኦርቶዶክስ መሆን ይታወቃል ማለት ነው። ስለዚህ እንደዚህ በደንብ እርግጠኛ ሆናችሁ አስባችሁ ከእናንተ ጋር ስታድጉ ወይም እድሜ ሲጨምር ሊደብራችሁ የማይችል ነገር ነው መሆኑ ያለበት። በመጀመሪያው ምን አልኩ? ዲዛይን መወሰን አለባችሁ። በቃ ዲዛይን ላይቆጫችሁ የሚችል ነገር ወይ ለጊዜያዊ ከሆነ ብትተውት ይሻላል። አሁን የፍቅረኛችሁ ስም ምናምን ምናምን ብትተውት ይሻላል እንደ ሀሳብ። ሁለተኛ ነገር ደግሞ ከመነቀሳችሁ በፊት ችሎታ ማየት አለባችሁ። ችሎታ ማለት ስለ ሰውየው ችሎታ፣ ስለ tattoo ሰሪ የሚሰራችሁ ችሎታ። አሁን ለምሳሌ ስለ ችሎታ ብመጣ ማይችል ሰው ጋር ትሰሩ እያልኩ አይደለም። ችሎታ ማየት አለባችሁ። አሁን ከኛ የሚበልጡ tattoo ሰሪዎች እንዳሉ እሰማለሁ ሳይሆን አያለው፣ በደንብ የማውቃቸውም አሉ ከኔ የሚበልጡ ማለት ነው። ስለዚህ አሁን እኔ ጋር ስትመጡ 1000 ብር ሊሆን ይችላል የማስከፍላችሁ። እነሱ ጋር ስትሄዱ 10,000 ብር ሊሆን ይችላል የሚያስከፍሏችሁ። ስለዚህ ብር ካላችሁ ከኔ የሚበልጡት tattoo ሰሪ ጋርም ብትሄዱ ችግር የለውም፣ ብር ካላችሁ ማለት ነው። ስለዚህ ኪሳችሁ ላይ ተመጣጣኝ 1000 ብር ከሆነ ያላችሁ ዳጊ ታቱ ጋር ትሰራላችሁ። 1000 ብርም የሌላችሁ ሰዎች በ500 ብር ከኔ ያነሱ tattoo ሰሪዎች ጋር ትሄዳላችሁ። ካልሆነም ደግሞ በ100 ብር እና በ200 ብር የሚሰሩ ሊኖሩ ይችላሉ። ይሄ ብሩን እንድታገማምቱት ብዬ ነው እንደዚህ ወሰን ያደረኩላችሁ እንጂ በ200 ብር ንቅሳት የለም። ስለዚህ የሆነ ሰው ጋር 100 ብር ሊሆን ይችላል፣ የሆነ ሰው ጋር 200፣ እኔ ጋር 300፣ ከኔ የሚበልጡ ጋር 400 እና እስከ 1000 ብር ሊሆን ይችላል። ይሄንን ያው ያወራሁት ይገባችኋል ብዬ አስባለሁ። ብዙ ጊዜ የምንተባተበው የሚዲያ ሰው ስላልሆንኩ ነው። እኔ በግድ በእንትን ብቻ ምንድን ነው የሚባለው በልምድ ነው ያመጣሁት። ብዙ ጊዜ እያስቸገረኝ ምናምን ነገር እና አሁን ይህንን ቪዲዮ አልቆራረጥኩትም፣ እየለመድኩ ነው ማለት ነው። በአንድ ቁጭ ብዬ በአንዴ ሀሳቤን ለመግለጽ እየቻልኩ ነው። ለማንኛውም ብዙ ከተንተባተብኩ ይቅርታ ጠይቃለሁ። እና የሁለተኛው ነገር ችሎታ ብያለሁ። ችሎታው ግዴታ ነው። ችሎታው ደግሞ ከብራችሁ ጋር የማይመጣጠን ከሆነ ያው ያላችሁን አማራጭ መጠቀም ነው። በ200፣ በ100፣ በ1000፣ በ2000 መሰራት ነው ማለት ነው። ሶስተኛ ነገር ደግሞ ዋነኛው ከ tattoo ሰሪ ጋር ያጣላኛል ምላችሁ መርፌ መጠንቀቅ አለባችሁ። መርፌ መጠንቀቅ አለባችሁ ግዴታ ግዴታ። አሁን ለምሳሌ ይሄንን መርፌ እዩት፣ የ cartridge እኛ የምንጠቀምበት ነው። ይሄንን እዩት፣ ይሄንንም የምንጠቀምበት ነው። ይሄ እሽግ ነው፣ እሽግ ስለሆነ ነው። እና እዚህ ጋር ነው ይሄኛው ወረቀት ነው እንዲህ ብድግ የሚለው የተጠቀምኩበት አለ። ይታያችኋል። ይሄኛው ማለት ይሄኛው ነው። ይሄ በአዲሱ፣ ይሄኛው ደግሞ የተጠቀምኩበት ነው። ስለዚህ ይሄኛውን ከፍቶ ቢሰጣችሁ ይመረጣል። ለእናንተ ቢሰጣችሁ ይመረጣል። የመጀመሪያው ከሰጣችሁ የተቀደሰ ሀሳብ ነው። የተባረከ፣ የተቀደሰ ብቻ የተባረከ ሀሳብ። ካልሆነ ደግሞ አዲስ ሲከፍት ንጹህ ምንም አሁን ይሄኛው መርፌ ላይ ምንም አይነት ቀለም የለውም። ስለዚህ መርፌው ዳር ዳር ላይ ቀለም ያለው ከሆነ ምናምን የዛገ ከሆነ እንዳትሰሩ። ከጤናችሁ አይበልጥም ንቅሳት። ከጤናችሁ የሚበልጥባችሁ ከሆነ መብታችሁ ነው። ግን እችኛዋን ከቻላችሁ ከቻላችሁ ነው የምለው፣ መርፌውን ያሳያችሁ። እናንተ ደግሞ ከቻላችሁ መርፌውን አንስታችሁ እዩት አዲስ እንደሆነ። ከጤና አይበልጥባችሁ። የመጀመሪያው እኔ subscribe ለማግኘት ምናምን አይደለም የምሰራው። Subscribe already ያው ሀብታም ሆነናል። Subscribe ላላረጋችሁ ሰዎች እግዚአብሔር ያክብርልኝ። Subscribe ያላረጋችሁ ሰዎች አሁኑኑ አድርጉ እና ይህንን ነገር ያጣብቁታል በአሚሪውን። ይኸው አሁን ለምሳሌ እችን ነገር እንደዚህ ባጣብቃት እናንተ ላታውቁ ትችላላችሁ። መርፌውን ጽድት አድርጌ አጥቤ ባጣብቀው ማለት ነው። ስለዚህ አንዴ ከተነሳ መለጠፍ አይችልም ይሄ ወረቀት። ስለዚህ እዚህ ጋር በሆነ ነገሮች በሆነ ነገር የተጣበቀ ነገር ካለ እንግዲህ እንደነገርኳችሁ fake መርፌ ነው። አልነቀስም ማለት ትችላላችሁ። ከዚህ በፊት ቪዲዮ የለቀኳችሁ ላይ ከፈለጋ ይሄ መርፌ 200 ብር ነው። 200 ብር ነው። እኔ የምሸጠው 150 ብር ነው። ሌላ ቦታ 200 ብር ነው። ስለዚህ 200 ብር cash ትሰጡትና ምናልባት ሶስት መርፌ ወይ ሁለት መርፌ ነው የሚጠቀሙ ልጁ እናንተን ለመነቀስ። ስለዚህ ሶስት መርፌ የሚጠቀም ከሆነ 600 ብራችሁን ጨምራችሁ 1000 ብር ከሆነ የተስማማችሁት 1600 አድርጋችሁ ብትሰጡት ይሻላል። ንቅሳቱን ከፈለጋችሁት። ሁለት መርፌ ከሆነ የሚጠቀመው 400 ብር ጨምራችሁ እንደ tip ም ሊሆን ይችላል። በመጀመሪያም ደግሞ ለመነቀስ ስትሄዱ art ኡን አክብራችሁ ሂዱ። ያው እንደ ገረድ አታስቡን። እኛን ብዙ ግራ የሚገባኝ ሰው ነው። ብር ከተከፈለ አሰራም እንዴ ምናምን። እኔ በቀን አንድ ሰው ነው የምሰራው።
ማልሰራቸው ብዙ ዲዛይኖች አሉ፣ በጣም ብዙ። ይሄ እንኳን ይለፈኝ ምናምን ስል ስራ አንዴ ምናምን ተከፍሎ ነው ምናምን። እንደ art art ኡን አክብራችሁ ብመጡ ደስ ይለናል እኛ tattoo ሰሪዎች ማለት ነው። ስለዚህ መርፌው አዲስ ካልሆነ አዲስ እንዲያወጣ ጠይቃችሁ ብሩን ስጡት፣ ንቅሳቱ ካስፈለጋችሁ። ካላስፈለጋችሁ ደግሞ መርፌ ስገዛ ከሌለው 200 ብር ሰጣችሁት፣ መርፌ አዲስ ከሌለው በቃ ሲኖርህ ደውልልን ብላችሁ ላጥ ወደ ቤት። ለምን ከበሽታ አይበልጥባችሁም፣ እንዳረሱት ውስዋስ እንዳይዛችሁ። ካልሆነ ደግሞ ወደ ሌላ tattoo ሰሪ መሄድ ይሻላል። ያላችሁ አማራጭ ይሄ ነው። እና የቀለም መቀነሻ በሌላ የቀለም መቀነሻ ሶስት አይነት እኛ የምንጠቀመዋለን። ሶስት አይነት ትልቅ፣ መካከለኛ፣ ጥንጥ። እነዚህም አዲስ መሆን አለባቸው። ምንም ቀለም ያልነካቸው ይኸው እንደምታዩት ንጹህ አዲስ። ቀለም ከነካው ውስጡ ስለምንነክረው የሰው ደም እየነከርን ነው። እናንተን እንሰራና ደሙ በነካው መርፌ እንደዚህ እያደረግን ነው የምንሰራውና ይሄም ግዴታ ንጹህ መሆን አለበት። የሁለተኛ ነገር። ሶስተኛ ነገር የእጅ ማስደገፊያውን፣ ቀለም የሚያስቀምጥበትን ማሽኑን ምናምን በላስቲክ ቢጠቀልለው አሪፍ ነው። ግዴታም ቢሆን አሪፍ ነው። ከመርፌው ቀጥሎ እነዚህ ነገሮች ለምን ዛሬ የያዝኩበት አንዴ ላሳያችሁ። ያው ዛሬ እንግዲህ የሰራሁት በሁለት ማሽን ነው። ያው እና ይሄ ላስቲክ ግዴታ መነሳት አለበት። ለምን ደም እየነካካው ምናምን እየጠረኩ ይሄንን ደም ነክቶታል ይሄ ላስቲክ። ስለዚህ ይሄ ላስቲክ ተነስቶ ሌላ አዲስ ላስቲክ ቢሆን አሪፍ ነው። ላስቲኩ ከሌለው ደግሞ ማሽኑ ቢወለወል አሪፍ ነው። ማሽኑ አሁን ምነካው ይሄ ላስቲኩ እንዳለ ደም ነክቶታል። ላስቲኩ የሚጠቀለለው ከሌለው ይሄንን ብነካው ችግር የለም። ለምን እኔ እንደምታዩት ጽድት ያለ ማሽን ነው፣ እወለውለዋለሁ እና እንትንም በአልኮል ምናምን ነው የምወለውለው። ላስቲክ ማድረግበታል። ከቻለ ላስቲክ ያርግላችሁ እዚህ ማሽኑ ላይ፣ ካልቻለ ደግሞ ማሽኑ በአልኮል ነገር ቢያደርገው አሪፍ ነው። እንደ ግዴታ ቢሆን አሪፍ ነው። ይኸውላችሁ ይሄም አሁን እኔ በሁለት ማሽን የሰራሁት ይኸው ላስቲክ ለሁሉም ሰው ነው የማደርገው። ለምን ይሄ ደም ይነኳል። ይኸው እንደምታዩት ጽድት ያለ ነው እና ደም ይነኳል። ይሄንን ማለት ነው። ለምን እጁን እናጥበውና ምናምን ደሙን እናጥበውና መልሰን ወደ ማሽናችን ወደ ስራ እንገባለን። ስለዚህ ይሄ ይነካካል። ይህንንም ቢያደርግ አሪፍ ነው። መርፌ አልኳችሁ፣ ቀለም አልኳችሁ። ንቅሳት ላይ እኛ ጓንት አድርጌ የምደገፍበት ቦታ ራሱ ደም ይነካል። ስለዚህ መጠንቀቅ አለባችሁ። ልትሰሩ ስትሄዱ ይህንን ንጽህና ማየት አለባችሁ። Tattoo ሰሪዎች እያያችሁኝ ከሆነ የምትደገፉት ring light ኡን ስትነኩት፣ ስልካችሁ ስታነሱ ስልክ እኔ አሁን ይኸው አልወለወልኩትም። ይሄ እንዳሳያችሁ ነው። ቆሻሻ ሊኖር ይችላል። ታብሌቱን አስሬ ሳበራ ሳጠፋ ነበረ። ላይታያችሁ ይችላል። Screen ኑ ቀለም ነክቶታል፣ ላይታያችሁ ይችላል። እና ብትወለውሉ አሪፍ ነው። እንዳትረሱ tattoo ሰሪዎች እያያችሁኝ ከሆነ ብትወለውሉት አሪፍ ነው። ማሽናችሁን የምትነኩት ይሄ ወንበር ራሱ አሁን ለምሳሌ ሰው ይመጣል ወይ ሽንት ቤት ለመሄድ ምናምን ደገፍ ብለን ወንበራችንን ደገፍ ብለን እንነሳለን ወይ እንገፋዋለን ወደኋላ። ከዛ ወደኛ እንዲመጣ ደግሞ ሳብ አድርገን ነው የምንቀመጠው። ስለዚህ እሱንም ነገር ብናስተካክል አሪፍ ነው። ቀለማችን ይህንን ሃይላንድ የምትጠቀሙ ሰዎች ካላችሁ ከኔ ገዛችሁኝ ምናምን ይህንንም ብትጠቀልሉት አሪፍ ነው። ይሄ የኔ ንጹህ ወለውለዋለሁ። ማልወለውልበትም ቀን አለ። እውነት ለመናገር ሁሌ ወለውላለሁ ማለት አይደለም። ያው አሁን ይሄ ብቻ ነው፣ እኔ ይሄ ብቻ ነው እንትን የማይለው፣ ደም የማይነካው። ለምን መጀመሪያ process ላይ የሚያልቅ ነገር ነው። ስለዚህ ሌላው ነገር ሁሉንም ነገር ብትወለውሉት አሪፍ ነው። የእጅ ማስደገፊያውን በላስቲክ ብትጠቀልሉት አሪፍ ነው። ላስቲክ ሱፐር ማርኬት የሚሸጥ አለ። ሱፐር ማርኬት ይሄ መጠቅለያው ለማታውቁት ላሳያችሁ። ያው ይሄ ነው መጠቅለያው። የኔ ትልቅ ነው። 4000 ብር ነው የገዛሁት። ከአመት በላይ ያስጠቅመኛል። 200 ብር ምናምን፣ የ200 ብር፣ የ300 ብር አለ። እሱ መጠቀም ትችላላችሁ። እኔም እስከ ቅርብ ጊዜ እሱ ነበር የምጠቀመው። ግን እሱ በየጊዜው እያለቀብኝ፣ እኔ ደግሞ ብዙ ነገር ነው የምጠቀልለው። ብዙ ነገር ስለምጠቀልል ቶሎ እያለቀብኝ ስቸገር ይሄ ትላልቁን የ2000 ብር አለ። የ2000 ብሩን ገዛው፣ ወደ 6 ወር አስጠቀመኝ። በጣም ስለጠቀመኝ ይሄንን ደግሞ ብገዛው ከዛ በላይ ያስጠቅመኛል ብዬ almost አሁን ወደ 4 ወር ይሆነዋል። 4 ወር ሙሉ እየተጠቀምኩበት ነው። እስካሁን ትንሽዬ ነው የተጠቀምኩት ካለው ማለት ነው። ገና ብዙ ያስጠቅመኛል ብዬ አስባለሁ። አንዴ ትልቁን ብገዙ ከአመት በላይ ልትጠቀሙበት ትችላላችሁ። እኔ ሊያውም እጅ ማስደገፊያ፣ ቀለሞቹን ማስቀመጫ፣ ታብሌቱን እንደዚህ እንትን ብዬ ብዙ ነገር አርጌ ማለት ነው። ስለዚህ የመጀመሪያው ነገር ለመነቀስ ዲዛይን ወስኑ፣ እናንተ በጣም መርጣችሁ ወስኑ። ሁለተኛ ነገር የልጁ ችሎታ፣ ችሎታ ደግሞ የምትፈልጉ ከሆነ ብር መክፈል አለባችሁ። ብር የማትከፍሉ ከሆነ ደግሞ እንደ አቅማችሁ ተሰሩ። ሶስተኛ ጥንቃቄ፣ ጥንቃቄ። መርፌ፣ አብሶ መርፌ የሚቀቅሉ እንዳሉ እሰማለሁ። መርፌ የሚቀቅሉ፣ ይህንን ሁለተኛ ቪዲዮ ያስፈለገኝ ለዛ ነው። እንትን ቲክቶክ ላይ የሆነ ቪዲዮ ለቅቄያለሁ፣ አይታችሁት ከሆነ comment ላይ ዳጊ ታቱ አመሰግናለሁ ምናምን አለኝ። ከዛ ምናልባት የነቀስኩት ሰውዬ ቪዲዮን የለቀኩት የራሱ ሰውዬ ነው ብዬ ገብቼ ሳየው ሌላ ሰው ነው። Comment ላይ reply ገብቼ ምን ነው ምናምን ነገር ስለው መርፌ እንደዚህ የተቀቀለ መርፌ እንደዚህ ምናምን አድነኸኛል፣ እግዚአብሔር ያክብርልኝ ምናምን አንተ ጋር አሰራለሁ ብሎ ከዛ እንዴት አረክ ነገር አልኩት። ትቼ ወጣው ምናምን ብሎ ስልክ ላክልኝ አለ። Inbox ገብቶ inbox ላይ እንትን አልኩት። መቶ ታሰራ። ስለ ሁኔታው ነገረኝ፣ ማን እንደሆነም ነገረኝ። ያው መውጣቱ አይጠቅም፣ ግን ማን እንደሆነም ነግሮኛል። ስለ ምናምን ነገረኝ። ስለዚህ እሱ ነገር እናንተ ላይም እንዳይደርስ ጥንቃቄ ያስፈልጋል። ይህንን የዩቲዩብ channel subscribe ማድረጋችሁ እንዳትረሱ። ዳጊቷ ጥብሷ ትለያለህ አባቴ። ይመቻችሁ። በሌላ ቪዲዮ እስከምንገናኝ ድረስ subscribe እያደረጋችሁ short ቪዲዮ መከታተል እንዳትረሱ። Peace out።